ሰላም የተወደዳችሁ ውድ የሕይወት ቲቪ ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው ሕይወት ወቅታዊ የተሰኘ ፕሮግራማችን ነው። በዛሬ ፕሮግራማችን በቃለ እግዚአብሔር የተቃኘ ጋብቻ በሚል ርዕስ በወይዘሮ የሺሀረግ ንጋቱ የተጻፈ መጽሐፍ የምረቃ ስነ ስርዓትን ቅኝት ለማድረግ በኢትዮጵያ ቴዎሎጂካል ኮሌጅ ተገኝተናል። ይህ መጽሐፍ እንግዲህ 10 ምዕራፎችና ከ198 በላይ ገጾችን ይዟል። ውድ ተመልካቾቻችን፣ እንግዲህ ስለ መጽሐፉ ሌሎች ተጨማሪ መረጃዎችን ቅኝት በማድረግ ወደ እናንተ ወደ ተመልካቾቻችን የምናደርስ ነው የሚሆነው። ከመጽሐፉ አዘጋጅም ጋር ቆይታ እናደርጋለን። ፕሮግራሙን በመምራት በማስተዋወቅ ከእናንተ ጋር ቆይታ የማደርገው እንግዲህ እኔ ሮማን ከሊል ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛችኋለሁ።
በማለዳ ምስጋናዬን አበዛለሁ፣ እኔ አበዛለሁ፣ በቀትርም ዝማሬን አበዛለሁ፣ አበዛለሁ። በማለዳ ምስጋናዬን አበዛለሁ፣ እኔ አበዛለሁ፣ በሌሊትም ዝማሬን አበዛለሁ፣ እኔ አበዛለሁ። በማለዳ ምስጋናዬን አበዛለሁ፣ እኔ አበዛለሁ፣ በቀትርም ዝማሬን አበዛለሁ፣ አበዛለሁ። ለእኔ ብዙ ተደርጎልኛል፣ ለእኔ ብዙ ሆኖልኛል፣ ለእኔ ብዙ ተደርጎልኛል፣ ለእኔ ብዙ ሆኖልኛል። ከማመስገን በቀር ምን ይሻለኛል? ከማመስገን በቀር ምን ይገልጽልኛል? ከማመስገን በቀር ምን ይበጀኛል? ምን ይበጀኛል? ከማመስገን በቀር ምን ይገልጽልኛል? እናመሰግንሃለን፣ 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 እናመሰግንሃለን። ምስጋናና ክብር አምልኮ ይገባል። ተወደሃልና ኢየሱስ እናመሰግንሃለን፣ እናመሰግንሃለን፣ የእግዚአብሔር በግ እናመሰግንሃለን፣ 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 ክብር ይሁን። እናመሰግንሃለን።
የሽዬ በራሷ ትዳር፣ በራሷ ቤተሰብ፣ እንደገናም ደግሞ ጋሽ ሙሌ በየሀገሩ ይዞሩ ነበር ብዙ አፍሪካ ነገር እና እዛ ሁሉ ደግሞ ስታስተምርበት፣ ከዛ እሱም ወደ ጌታም ከሄደ በኋላ አሁንም እያስተማረችበት የብዙዎች ቤተሰብ ትዳር የተሰራበት፣ ኑሯቸው የተሰራበት፣ ከህይወት የወጣ መጽሐፍ ነው። የዛ ውጤት ነውና ተሞክሮ ተኖሮበት የሰዎችን ህይወት impact አድርጎ ከዛ የተጻፈ መጽሐፍ ነው። ክብር ለእግዚአብሔር ይሁን። እንደዚህ አይነት ሰዎች ይብዙልን። ዶክተር ደረጀ ጀንበሩ እዚህ መካከላችን አሉ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ፣ የምንወደው ፓስተር ጻድቁም ደግሞ አለ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት። ይህን አክብራችሁ እናንተ ለእኛ icon የሆናችሁ የዘመናችን ቤተ ክርስቲያን መሪዎች ናችሁ። ፓስተር ስንሻት ተካ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የመንፈሳዊ ዘርፍ ዳይሬክተር፣ በጣም የምንወደው አባታችን ጋሽ ፈራው አለ። እነኚህ መነገር ስላለባቸው ነው። እነኚህ ለቤተ ክርስቲያን ዋጋ የከፈሉ፣ የቀድሞ የኮምፓሽን ዳይሬክተር እና የልጆች ስልጠናና ምርምር ማዕከል መስራች የነበሩ ናቸው። አሁን ጡረታም ቢሆኑ ግን ያገለግላሉ እየዞሩ። በቀደም ሆለታ ሁሉ አብረን ነበር። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። የእኔ ቤተ ክርስቲያኔ ደግሞ የመሰረተ ክርስቶስ የሽማግሌዎች የአስተዳደር መሪዎች ጉባኤ ዋና ጸሐፊ በጣም የምንወደው ጋሼ ኤልያስም አለ። እግዚአብሔር ይመስገን። ክብር ለአምላካችን ይሁን። እንግዶችም ከውጭ ሀገር የመጡ እንግዶች አሉ። ከሴኔጋል ናኦሚ ሽፈራው፣ ከካናዳ ወይዘሮ መሰረት ገዛኸኝ፣ ከለንደን ክላራ ባርትሎኒ ኒኒ፣ ከስዊድን ቤተሰቧን ወክላ ናኒ ዳዊት፣ ከማላዊ ህብረት ያገለገሉበት ራሄል አቡሂ፣ ሙሉቀን ካባ፣ መዓዛ ታረቀኝ፣ እንቁ ሞገስ፣ ከተለያዩ ቦታዎች ደግሞ ኦንላይን ሆነው ይህን ፕሮግራም አሁን የሚከታተሉ አሉ። ወጣት ልጆቻችን እያስተካከሉ ነው። ክብር ለእግዚአብሔር ይሁን። እዛ ላይ የሚከታተሉ አሉ ልጆች ቢኒያም፣ የነሱ ደግሞ የተወደዱ ልጆቻቸው ቢኒያም ሙሉጌታ፣ ሳሙኤል ሙሉጌታ፣ ፍሬህይወት ሙሉጌታ እና ትሁንዘር አለማየሁ፣ እነሱ ኦንላይን አሉ። እና የሽዬ የምታስተምራቸው ደግሞ ኦንላይን ላይ የምታገለግላቸው የሰኞ ኦንላይን ህብረት፣ የማክሰኞ ኦንላይን፣ የሐሙስ ኦንላይን አገልግሎት፣ የአርብ ኦንላይን ላይ ያሉ በጸሎት ህብረት እና ቅዳሜ እህቶች እነኚህ ሁሉ አሁን እየተከታተሉን አሉ። እነሱንም ኦንላይን ያሉትን ሌሎችም ደግሞ አሁን ያልገለጽኳቸውን ሁሉ እንኳን እግዚአብሔር ይባርካችሁ እንላቸዋለን። ይሄንን ፕሮግራም አስበው በዚህ ፕሮግራም ላይ አሁን እየተከታተሉ ስላሉ፣ ሌሎቻችን ደግሞ የተወደዳችሁ እናቶች፣ አባቶች፣ ወንድሞች፣ እህቶች ይህን ፕሮግራም አክብራችሁ እዚህ ስለተገኛችሁ እጅግ አድርገን ስማችሁን ያላነሳሁት ይቅርታ፣ ጊዜውም አጭር ስለሆነ ነው። ብዙ ሰዎች አሉ ስማቸው ሊጠቀስ የሚገባ ለቤተ ክርስቲያን ዋጋ የከፈሉ። ሁላችሁንም ግን በጌታ በኢየሱስ ክርስቶስ ስም እንኳን ደህና መጣችሁ እላለሁ። ከሁሉ አስቀድመን በጸሎት ነው የምንጀምረው። ቄስ ደረጀ ጀንበሩን ወደዚህ ጋብዝና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ቀኑን ሁሉ ከዚህ በኋላ ያለን ፕሮግራም እግዚአብሔር እንዲባርክልን ይጸልዩልናል።
በጣም ደስ አለኝ። አሁን መጽሐፉን ሳይ በተለይ አሁን ካውንስሉ ውስጥ ከገባው በኋላ ብዙ ነገር ካየኋቸው፣ እየገጠመን ነገር ካሉ ፈታኝ ነገሮች አንዱ የትዳር ጉዳይ ነው፣ የሞራል ጉዳይ ነው። እና በዚህ ላይ መጻፉ ከልምድ ተነስቶ ደግሞ በዚህ መልክ መቀመጡ ሊነበብ፣ ሊታይ፣ ሊማርበት ሰው በሚችል መልክ መጽሐፍ መጻፍ እንዲህ ቀላል አይደለም። እኔ ባልጽፍም መገመት ይችላል። ሪፖርት እኳ ለማዘጋጀት ምን ያህል ፈተና እንዳለው እናውቃለን። እና ጊዜ ወስደሽ በመስራትሽ እግዚአብሔር አብዝቶ ይባርክሽ። እኔም ደግሞ እዚህ እንድገኝ አቶ ሽፈራው የቤት ስራ ከተሰጥቷቸው ቀርቶ ባይሰጥም ላሰቡት ነገር ወደ ኋላ የለም። በየጊዜው ነው ማሳሰቢያ በስልክ በ message ሲያደርጉ የነበረውና በጣም ትልቅ አክብሮት አለኝ። እግዚአብሔር ይስጥልኝ አቶ ሽፈራው፣ ከልብ አመሰግናለሁ። በእንዲህ አይነት መልክ መገኘት የመሰለ የለም እና በካውንስሉ ስም በራሴ ስም እንኳን ለዚህ አበቃችሁ፣ አበቃሽ፣ እንኳን ደስ አለሽ። የሁላችን ደስታ ነው። እግዚአብሔር ይመስገን። እግዚአብሔር አምላካችን በሁሉ መንገድ ማስተማሪያ መንገድ ስላለህ፣ መልእክት ስላለህ፣ መልእክትህን ደግሞ በዚህ መልክ ስላቀረብክ የእስራኤል ቅዱስ ስምህ ይባረክ። ስለ እህታችን ስምህ ይባረክ። ስለ ረዳሃት ስምህ ይባረክ።
ጤንነቷን ስለጠበቅ ስምህ ይባረክ። አሁንም ጸጋ ይብዛላት። ድምፅህ አይከልከል ኢየሱስ፣ አይከልከል አባባ። ቀሪው ዘመናችን የአምልኮ ይሁንልን፣ የዝማሬ ይሁንልን፣ የምስጋና ይሁንልን፣ የፍቅር ይሁንልን፣ የአንድነት ይሁንልን፣ የሰላም ይሁንልን፣ ይሁንልን፣ ይሁንልን ኢየሱስ ይሁንልን አባ። ቆይታችንን ባርክ። እያንዳንዱ ፕሮግራም ውስጥ ድምፅህን አሰማን። ስለሆነው ነገር ተባረክ። እህታችንም በእጅህ ላይ እናስቀምጣለን። ታማኝ አምላክ ስለሆንክ ጥበቃ ይብዛላት፣ እረኝነትህ ይብዛላት፣ ጉልበት አቅም ሆናት። ቀሪ ዘመኗ ይባረክ፣ የእሷ የሆነ ሁሉ ይባረክ። ጌታ ሆይ እናመሰግንሃለን በኢየሱስ ክርስቶስ ስም።
ጌታ ስሙ ይባረክ። እግዚአብሔር ይመስገን። ጋሽ ንጉሴ ደግሞ አለ። የተወደደውን ሕያው የሆነውን የእግዚአብሔርን ቃል እሱ ደግሞ ያካፍለናል።
ይሄ መጽሐፍ ከዚህ መጽሐፍ ጋር የተያያዘ ነው ልናገር የምፈልገው። በአንድ ወገን በቃለ እግዚአብሔር የተቃኘ ጋብቻ ነው የሚለው ስለ ትዳር ነው የሚናገረው። ግን በእውነት ስለ ትዳር ነው ወይ የሚናገረው ብዬ ደግሞ በአንድ ወገን ጠየቅኩኝ። ልክ ነው፣ ርዕሰ ጉዳዩ ትዳር ነው፣ ጋብቻ ነው፣ በሰዎች መካከል ያለ ግንኙነትን ነው የሚመለከተው። ግን አቀራረቡ ትንሽ ለየት ያለ ሆኖ ነው ለእኔ የታየኝ። የትዳርን ስንክሳር አይደለም በተለይ ሊያነሳ የሚፈልገው፣ የትዳርን ጣጣዎች አይደለም ሊያነሳ የሚፈልገው። አቀራረቡ እንደሱ አይደለም። የትዳርን ቴክኒኮች አይደለም ማንሳት የሚፈልገው፣ የትዳርን ሰዎች ነው ማንሳት የሚፈልገው። ሰዎቹ ላይ ነው የዚህ መጽሐፍ focus። እና ምናልባት እናንተ በእጃችሁ ስላለ ዝም ብላችሁ ማውጫውን እንኳ ስትመለከቱ አይታችሁ እንደሆነ ቴክኒክ አይናገርም። ወንድነት ይላል፣ ለምሳሌ ሴትነት ይላል፣ ባልነት ይላል፣ ሚስትነት ይላል። ስለዚህ ትኩረቱ ሰዎች ላይ ነው። ወንዱ ምንድን ነው? ወንድ ማለት ምን ማለት ነው? ሴት ማለት ምን ማለት ነው? ባል ማለት ምን ማለት ነው? ሚስት ማለት ምን ማለት ነው? ይልና በዚያ በኩል ነው approach የሚያደርገው ትዳርን፣ ጋብቻን። እና እኔን በጣም የሳበኝ ነገር ይሄ የሰው ማንነት ላይ ያተኮረ ነገር መሆኑ በጣም በጣም ልቤን ነክቶታል። እና ብዙ ድካማችን ከቴክኒክ ጋር የተያያዘ፣ ከዘዴ ከመላ ጋር የተያያዘ ሆኖ ነው የሚገኘው። መላዎቹ አንዳንድ ጊዜ መላ ቢስ ይሆናሉ ራሳቸው። ግን ሰውየው የተሰራ እንደሆነ ብዙ መንገድ እንሄዳለን። እና የሰው ስሪት ላይ ነው ይሄ መጽሐፍ ትኩረቱ። ቀደም ብሎ የዛሬ 15 ቀን የወጣውን እንደዚሁ አይቼዋለሁ። ተመሳሳይነት አላቸው በአንድ ወገን። እና ስለ ሰው ምንድን ነው የሚያወራው ብዬ ይህን ቀስ ብዬ ለማየት ሞከርኩኝ። ስለ ሰው የሚያወራው አንደኛ የተፈጠረበት ዓላማ ምንድን ነው? ወንድ ለምን ተፈጠረ ይላል። ለምሳሌ ደርሶ እንደዚህ እንዴት ይጠየቃል? ወንድ የተፈጠረው ለሴት ነው፣ ሴት የተፈጠረችው ለወንድ ነው ብሎ ድምድም ማድረግ ይቻላል። አይ አይደለም። ወንድ ለምን ተፈጠረ? ስሪቱ ምንድን ነው? ወንድ ራሱ ባህሪው ምንድን ነው? ዓላማው ምንድን ነው? ሚናው ምንድን ነው? እነዚህን ቃላት ነው የሚያነሳው። ሴትሳ፣ ሚስትሳ? ስለዚህ ከዓላማ፣ ከባህሪ እና ከሚና አንጻር የተጻፈ መጽሐፍ ነው። ስለዚህ እያንዳንዱ ወንድ ዝም ብሎ ይሄንን መዘዝ አድርጎ እሺ እኔ ማን ነኝ የሚለውን ጥያቄ ይጠይቃል። እሺ እኔ ለምን ተፈጠርኩ? እንዴት ተፈጠርኩ? ሚናዬ ምንድን ነው ብሎ እንዲጠይቅ ይረዳዋል። ሚስቲትም እንደዚሁ ወይም ሴት እንደዚሁ እንድትጠይቅ ያደርጋል። አሁን ያለንበት ዘመን እንደምታውቁት አንዱ ከባድ በሽታው የ identity መሳከር ነው፣ ወይም የማንነት ድንግርግርታ፣ identity crisis። እሱ ነው አሁን በጣም በከፍተኛ ደረጃ ያለው። በውጭው ዓለም በጣም ላይ ደርሷል። እኛንም እየተጋፋን ያለ ጎርፍ እንደሆነ መገመት ይቻላል በጣም። እና እኔ ማን ነኝ የሚለውን ጥያቄ ለብዙ ወጣቶች ከባድ አደናጋሪ ሆኗል። ስለዚህ ማንነቴ ደግሞ temper አይደረግም ወይ? ሊለወጥ አይችልም ወይ? ወደ ሌላ መቀየር አልችልም ወይ? ለምሳሌ ደግሞ ሰዎች የሚሉኝ ነው እንዴ እኔ የሚል ጥያቄ አለ በጣም። ለምንድን ነው እንደዚህ ሆነው? የ post modern የሚባለው የዚህ ድህረ ዘመናዊ አስተሳሰብ ጀንደርን ወይም ጾታ የሚባለውን ነገር የሰው construction ነው እንጂ በመሰረቱ ያለ ነገር አይደለም። ሴትነት ሰዎች ያዋቀሩት ጉዳይ ነው፣ ባህል የገነባው ጉዳይ ነው እንጂ ሴትነት የሚባል የለም። መምረጥ ነው ያለብህ አንተ። ከፈለክ ወንድ ሁን፣ ከፈለክ ሴት ሁን።
የሚል ግፊት አለ በድህረ ዘመናዊ አስተሳሰብ። Human construction ነው ይሄ የጾታ ነገር፣ የ gender ነገር ወይስ ፍጥረታችን ነው? እሱ በጣም ብዙ የሚያጠያይቅ የሚያነጋግር ስለሆነ ይሄንን እህታችን የሻረግ የቅዱሱ መጽሐፍ ሐሳብ ተቀብላ ወንድነት የሚባል አለ እግዚአብሔር የሰራው ብላ ትነግረናለች። ሴትነት የሚባልም ነገር አለ፣ ዓላማም አለው፣ ሚናም አለው ብላ ትነግረናለች። እና እግዚአብሔር የሚሰራውን ስራ ሁሉ በዓላማ ነው የሚሰራው የሚል መሰረታዊ አስተሳሰብ አለ። እና የሻረግን ሳነብ፣ ይህን መጽሐፏን ማለት ነው፣ ሳነብ የገባኝ ነገር እግዚአብሔር ዝም ብሎ በዘፈቀደ አይሰራም ምንም ነገር። ያለ ዓላማ አይሰራም፣ ያለ ባህሪ፣ ያለ ቅመም አይሰራም፣ ያለ ሚናም ደግሞ አይተውም ምንም ነገር። ዝም ብሎ የወረወረው ነገር የለም ነው የምትለው። ፈረንጆች የሚሉት አባባል አላቸው። God never invents junk ወይም he never creates junk። ዝም ብሎ እንዲሁ የሚጣል፣ ቆሻሻ ላይ የሚጣል የሆነ ውትፍትፍ ነገር አይሰራም። አስቦ ነው፣ አስቦ ነው። የሚናገረውን አስቦ ነው፣ የሚሰራውን አስቦ ነው እግዚአብሔር። ይሄን አስተሳሰብ ነው ያገኘሁት እዚህ ውስጥ። አንዳንድ ጊዜ እኔ ለራሴ ይገርመኛል። እንደ ሰው የሰው ማህበር ውስጥ ለምሳሌ ዓላማ ሁልጊዜ ገናና አይደለም፣ አይደለም። በጣም ብዙ ጊዜ በህዝብ ትራንስፖርት እሄዳለሁ። እኔ ስሄድ አጠገቤ ሰው ይቀመጣል ወይም ፊት ለፊቴ ሰው ይቀመጣል። ከዚያ መፋጠጡ ይሰለቸኛል። እኔም ብቻ አይደለም እሱንም ይሰለቸዋል። ዝም እንባባላለን። በኋላ ያንን የዝምታ ገደል ለመሻገር ዛሬ እንዴት ይበርዳል፣ ባሰበት አይደል እላለሁ። ምንም ልዩ ዓላማ የለኝም። ብቻ አየሩ ባዶ እንዴት ይሆናል፣ ስፋጠጥ እንዴት ውላለሁ። እሱም ይመልሳል፣ እውነት እውነት እንዲያው አምና ይሻል ነበር፣ በእውነት አምና ይሻል ነበር ይላል። ከዚያ አንድ ግማሽ ሰዓት ደህና እየተጫወትን ሌላ መጫወት ራሱ ዓላማ ነው፣ መጥፎ ነገር አይደለም። ግን ንግግራችን አልፎ አልፎ በጣም target ያለው አይደለም። እንዲሁ ዝም ብለን እንወረውረዋለን። ወደ እግዚአብሔር ስትመጡ በጣም በቃሉ ግልጥ በሆነ መንገድ የምልካት ቃሌ ግድግዳ ጠልዛ ትመለሳለች አይልም። የምሻውን ታደርጋለች እንጂ በከንቱ ወደ እኔ አትመለስም ስለሚል በጣም intentional ንግግር ይናገራል እግዚአብሔር። የት ጋር እንደሚደርስ ምን እንደሚሰራ አውቆ። እና የዓላማ አስተሳሰብ በጣም መሰረታዊ ነው እግዚአብሔር ዘንድ። እግዚአብሔር ዘንድ መሰረታዊ ከሆነ የዓላማ አስተሳሰብ እንግዲያው አፈጣጠርም ላይ ዓላማን ከቶበታል፣ ሚናን ከቶበታል፣ በተለይ በጾታዎቹ ውስጥ ይሄ በጣም ግልጥ ነው። እና ይህች እህታችን የምትናገረው ነገር ውስጥ እነዚህ ነገሮች በጣም ጎልተው ይታያሉ። እኔ ከዚህ ጋር አያይዤ የመጽሐፍ ቅዱስ ቃል ላነብ ፈለግኩኝ። ይህንን የዓላማን ነገር የእግዚአብሔርን ስራ ጉዳይ አስመልክቶ መጽሐፈ መዝሙር ላይ፣ መዝሙረ ዳዊት እዚያ ላይ ያለ አንድ ሀሳብ አብረን ብናነሳ ጥሩ ነው ብዬ እላለሁኝ። 104 ላይ መሆን አለበት ይሄ ያለው። እና በዚያ መጽሐፍ ላይ እንደዚህ የሚል ውዳሴ አለ። የእግዚአብሔርን ስራ ነው የሚያጎላው ያለ። እሺ፣ ነፍሴ ሆይ እግዚአብሔርን ባርኪ እያለ ስለ ፍጥረት የሚናገር ነው። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ፣ ክብርን ግርማን ለበስክ፣ ብርሃንን እንደ ልብስ ለበስክ፣ ሰማይን እንደ መጋረጃ ዘረጋህ። እልፍኙን በውሃ የሚሰራ፣ ሰረገላውን ደመና የሚያደርግ፣ በነፋስ ክንፍ የሚሄድ፣ መላእክቱን መንፈስ የሚያደርግ፣ አገልጋዮቹን የእሳት ነበልባል። እያስገረመ፣ ፍጥረትን እያስገረመ ውዳሴ የሚያቀርብ መዝሙር ነው ይሄ። እኔ አሁን በጣም ረዥም ስለሆነ ሁሉን ለማንበብ አልፈልግም፣ ግን ከየት ልጀምር እፈልጋለሁኝ? ከቁጥር 10 ጀምርና ጥቂት ቁጥሮችን አነብላችኋለሁ። እዚያ ውስጥ እኔ ሳነብ ዓላማ ተመልከቱ፣ አሰራር ተመልከቱ፣ ሚና ተመልከቱ። አሁን ላነበው ነው። ምንጮችን ወደ ቆላዎች ይልካል፣ በተራሮች መካከል ውሆች ያልፋሉ። የዱር አራዊትን ሁሉ ያጠጣሉ፣ የበረሃ አህያዎችም ጥማታቸውን ይረካሉ። የሰማይም ወፎች በእነርሱ ዘንድ ያድራሉ፣ በድንጋዩ ስንጥቅ መካከልም ይጮኻሉ። ተራሮችን ከላይ የሚያጠጣቸው፣ ከሥራ ፍሬ ምድር ትጠግባለች። እንጀራን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች ጥቅም፣ ሳርንም ለእንስሳ ያበቅላል።
ወይን የሰውን ልብ ደስ ያሰኛል፣ ዘይትም ፊቱን ያበራል፣ እህልም የሰውን ጉልበት ያጠነክራል። የእግዚአብሔር ዛፎች እሱ የተከላቸው የሊባኖስ ዝግባዎች ይጠግባሉ። በዚያ ወፎች ይዋለዳሉ፣ የሽመላ ቤት የእነሱ ጎረቤት ነው። ረጃጅም ተራራዎች ለዋላዎች፣ ድንጋዮችም ለሽኮኮች መሸሻ ናቸው። ጨረቃን ለጊዜዎች አደረገ፣ ፀሐይም መግቢያውን ያውቃል። ጨለማ ታደርጋለህ፣ ሌሊት ይሆናል፣ በሱ የዱር አራዊት ሁሉ ይወጡበታል። የአንበሳ ግልገሎች ለመንጠቅ ይጮኻሉ፣ ከእግዚአብሔርም ምግባቸውን ይሻሉ። ፀሐይ ስትወጣ ይሰበሰባሉ፣ በየዋሻቸውም ይተኛሉ። ሰው ወደ ተግባሩ እስኪመሽም ድረስ ወደ ስራው ይወጣል። አቤቱ ስራህ እጅግ ብዙ ነው፣ ሁሉም በጥበብ አደረግክ፣ ምድርም ከፍጥረትህ ተሞላች። እግዚአብሔር የተባረከ ይሁን። አቤቱ ስራህ ግሩም ነው፣ ሁሉን በጥበብ አደረግክ። ጥበቡ አንዱ ዓላማ ነው። ለዚህ ጉዳይ ሰራሃቸው። እደነቃለሁ እኔ። አንተ ተራሮችን ለዋላዎች አድርገህ አቀናጀህ። እግራቸው ይቆነጥጣል። የሚያድጠውን ያንን ድንጋይ ያንን አለት ቆንጥጦ እዚያ ተራራ ላይ እንደ ፌንጣ ይሄዳሉ። ሽኮኮዎች ስስ ፍጥረት ናቸው፣ መሸሸጊያ የላቸውም። በየድንጋዩ ዋሻ ውስጥ ይገባሉ። ለእነሱ መሸሸጊያ ሰራህላቸው። የአንበሳ ግልገሎች ልጆቻቸው ተሰብስበው ጫካ ውስጥ ይውላሉ እና ምግብ ከየት ያገኛሉ? ካንተ ነዋ። አንተ ለአንበሳ ግልገሎች ምግባቸው ትሰጣቸዋለህ። ወንዞች በተራራው ላይ እየፈሰሱ ምድሩን ያርሳሉ፣ አዝርት ያበቅላሉ። ዘይት ለሰው ልጆች ወዝ ነው፣ ወይን የልባቸው ደስታ ነው ብሎ ይናገራል። እንግዲያው እግዚአብሔር ፍጥረቱን በነሲብ አይፈጥርም፣ እንዳደረሰው አይሰራም። ዓላማ አበጅቶ ምን እንደሚያደርግ አውቆ ነው የሰራው። ጥበቡም እሱ ነው። ወንድነት ጥበብ ነው። ሴትነት ጥበብ ነው። ባልና ሚስትነት ጥበብ ነው። የእግዚአብሔር ጥበብ ነው። እና ይህንን ነው እዚህ ውስጥ በደንብ አድርጌ እየተመለከትኩት እኔ። ስለዚህ ለምን እንዲህ አድርገህ ሰራኸኝ ብለን ጭቅጭቅ አያስፈልግም። ለዓላማ ነው ያበጀን። ሚናዬ ምንድን ነው ጠይቀ መረዳት ነው። እንደ ወንድ ሚናዬ ምንድን ነው? እንደ ባል ሚናዬ ምንድን ነው? የት ጋ ነው የምቆመው ብለን እንድንጠይቅ ያደርጋል። እና እነዚህም በሰፊው ሲያስተነትን አይቻለሁ ይሄ መጽሐፍ። እና እኔም አንድ በጣም ደስ ያለኝ ነገር እንደ ክርስቲያን እንደ እግዚአብሔር ልጆች ሕይወታችን ዘፈቀደ የሚሄድ ባደረሰው ባሻው የሚወረወር ሊሆን አይገባውም። የገና ጨዋታ የሚያውቅ ሰው አለ? በዱላ የሚቆራቆሱትን ሩር መካከል ላይ አስገብተው ታውቃላችሁ። አንዳንዶቻችሁ የገና ጨዋታ የሚባል አለ። አይቆጡም ጌታ በገና ጨዋታ። እሱ አሁን እዚያ ላይ ሚና የሚለው ቃል በጣም ብዙ ጥቅም አለው። በሚና ግባ ይባላል። በትሩን ይዝና ሩሯን እዛ ጋር ያስቀምጣል። ከዚያ ይቆራቆሳሉ። ያችን ሩር እያጎኑ ጎል ለማግባት አንዱ ወደዚህ ይገፋታል፣ ሌላኛው ተቃራኒ ወደዚህ ይገፋታል። እንደዚህ ነው የሚደረገው። ግን ቦታውን ይጠብቃል፣ ሚናውን ይጠብቃል። በተቃራኒው ተጫዋች በኩል ከሆነ እግሩን ይሰብረዋል። በሚናህ ግባ ይለዋል። ቶሎ በሚናህ ግባ፣ በቦታ ግባ፣ እንዳንቀለጣጠም በቦታ ግባና እሱን እንጫወት። መምታት ያለብን ሩሯን ነው እንጂ ቅልጥማችንን አይደለም ማለት ነው። እሺ፣ እንዳንቀለጥም የሰውን ጉልበት በሚናችን እግዚአብሔር ሚናችንን ያሳየን፣ ማንነታችንን ይንገረን፣ ዓላማችንን ያስታውቀን። እና ይሄ መጽሐፍ በጣም ጥሩ መጽሐፍ ነው። ገዝታችሁታል ሁላችሁም ብዬ አስባለሁ። ለሌሎችም ሰዎች ልትሰጡ ትችላላችሁ። እግዚአብሔር ይባርካችሁ።
እግዚአብሔር እንደዚህ ዓላማችንን በደንብ አድርጎ ያሳየን። ክብር ለእግዚአብሔር ይሁን። የሽየም ደግሞ ይሄንን እንግዲህ እዚህ ጋር ስታስቀምጥ የሰሙትና በዚህ የተገለገሉ ብዙ ቤት በኋላ ምስክርነት እንሰማለን። ቤታቸው ብዙ ስለታነጸ ነው። እንደገናም በመጽሐፍ ደግሞ እንደዚህ ተጠርዞ ሲመጣ ብዙዎቻችን ዓላማችንን በቅጡ አውቀን እግዚአብሔር በእኛ ያስቀመጠውን እንድንኖር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። አሁን በተከታታይ ፓስተር ጻድቁ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ኅብረት ፕሬዝዳንት የመጽሐፉን ጠቀሜታ ለ10 ደቂቃ ወስደው፣ ጋሽ ፈራው ደግሞ በመቀጠልም እሳቸውም አንድ 10 ደቂቃ ወስደው የመጽሐፉን ግምገማ ይነግሩናል። ከዛ በመቀጠል ፓስተር ስንሸት ተካ፣ እሷም እንደዚሁ ቀዳሚ አንባቢ ናት።
እና ስለዚህ ስለ መጽሐፉ አስተያየት ትሰጠናለች። ስለዚህ መጀመሪያ ለፓስተር ጻድቁ።
በመጀመሪያ ጋሽ ሙሉጌታን እና የሻረግን አውቃቸዋለሁ። ናይሮቢም ነበርኩ እኔ ለትምህርት፣ እንተዋወቃለን። እንግዲህ ብዙ ዓመት በጌታ ቤት በመኖር፣ በተለያየ ህብረተሰብ ውስጥም በማገልገል፣ የእግዚአብሔርንም ቃል በማስተማር፣ ሰው ለአንዳንድ ነገር እግዚአብሔር ራሱ ነው ሸክም የሚሰጠን። ጥሪና ጸጋ የሚባል ነገር አለ። የተፈጥሮ ተሰጥኦም አለ። ደግሞም የእግዚአብሔር በጸጋ ምክንያት እግዚአብሔር የሚሰጠን ስጦታም ጥሪም አለ። ስለዚህ ማንኛውም ሰው ዝም ብሎ ተነስቶ ስለ አንድ ጉዳይ አይጽፍም። መጀመሪያ የሚመስለኝ እኔ ሸክም ወደ ውስጡ ይመጣል። ከዛ በኋላ በዛ ጉዳይ ላይ ትኩረት እያረገ እያረገ ይሄድና ነው የሚለወጠው። እንግዲህ ወደ አንድ ጉዳይ የሚለወጠው አንዳንድ ጊዜ ዓመታትን ይፈጃል አንዳንዱ ነገር ወደዚህ ወደ መጽሐፍ ደረጃ ለመድረስ። እኔም እንግዲህ በአቅሚቴ አንድ መጽሐፍ ስለጻፍኩ ላውራ። አንድ ጊዜ 33 ጽፌያለሁ፣ አራት 30 ምናምን ጽፌያለሁ የሚሉ አሉ። እኔ እዛ ውስጥ የለሁም። ስለዚህ ይሄ መጽሐፍ ጠቃሚ ነው። አሁን ባለንበት ቅድምም ወንድሜ ንጉሴም እንደነካካው አሁን ያለንበት ዘመን በጣም በጣም አሳሳቢ ነው። እኛ በቤተ ክርስቲያን ውስጥ እንደምናገለግል ድሮ በእኛ ዘመን የማይታሰብ፣ እንኳን ሊደረግ በጭራሽ የማይታሰቡ ነገሮች ዛሬ በትዳር ጓደኛሞች መካከል አሉ፣ በቤተ ክርስቲያን ውስጥ አሉ። ጉድ ነው ማለት ለምሳሌ divorce፣ ፍቺ እና ዳግም ጋብቻ እኛ በእኛ ዘመን በፍጹም ይሄ አይታሰብም። ስለ ትዳር ከእግዚአብሔር ቃል አንጻር በእግዚአብሔር ቃል የተቃኘ፣ በእግዚአብሔር ቃል የተደገፈ፣ እኛ የአዲስ ኪዳን አማኞች፣ ስለዚህ መጮህ አለብን። በምድረ በዳ የሚጮህ ሰው ድምፅም ቢሆን መጮህ አለብን። በምድረ በዳ የሚጮህ ሰው ድምፅም ተራራውና ኮረብታው ዝቅ ይበል፣ ሸለቆው ይሙላ፣ ሰርጎጡም ይቃና፣ ስጋ ለባሽ ሁሉ የእግዚአብሔርን ክንድ እንዲያይ ስለተባለ ዛሬ ስለ ቅድስና መናገር ኋላ ቀርነት፣ ወግ አጥባቂነት፣ ኦሪታዊነት ተደርጎ ቢቆጠርም እግዚአብሔር በእስትንፋሳችን በውስጣችን እስካለች ድረስ እግዚአብሔር የሚጠላቸውን ነገሮች ይጠላቸዋል ብለን መናገር መቻል አለብን። ከሱ ባሻገር ግን እንዴት ነው በእውነተኛ የትዳር በጋብቻ ውስጥ፣ እውነተኛ ትዳር ውስጥ፣ በእውነተኛ ግንኙነት ውስጥ፣ መጽሐፍ ቅዱስ በሚፈቅደው የጋብቻ ሕይወት ውስጥ ባልና ሚስት፣ ልጆች፣ አባት፣ እናት እንዴት ነው የሚኖሩት የሚለው ነገር በጣም በጣም ጠቃሚ በሆነ መንገድ ቀርበዋል። ወጣቶቹም ከኛ ተማሩ። ረጅም ዕድሜን ጤናን እግዚአብሔር ይስጣችሁ። ይሄ ለኢትዮጵያ ቤተክርስቲያን የበረከት፣ ለብዙ ወጣቶችም ደግሞ ትክክለኛውን አቅጣጫ የሚያውቁበት እንዲሆን እመኛለሁ። አመሰግናለሁ።
እህታችን ወዳዘጋጀችው ፕሮግራም ሌላ ጉዳያችሁን ሰውታችሁ ስለመጣችሁ አመሰግናችኋለሁ፣ አከብራችኋለሁ። እግዚአብሔር ይባርካችሁ። ከዚህ በመቀጠል እኔ ሁለት ነገር ነው የምናገረው ወይም ሶስት፣ ሶስቱም አጫጭር አድርጌ እናገራለሁ። ግን እንኳን ደስ ያለሽ ማለት ያለብን ዛሬ ለእህታችን ለየሽዬ ስለሆነ እኔም ቤቴም የምንወዳት የምናከብራት እና እንደዚሁም የምንሰስታት እህታችን የሺን እንኳን ደስ ያለሽ ማለት እፈልጋለሁ። እግዚአብሔር የልብሽን አምሮት ስላስታቀፈሽ የተከበረ ይሁን። ከአንቺ ጋር በማያያዝ እንግዲህ ልጆቻችሁ፣ እህት ወንድሞችሽ፣ እንደዚሁ ዘመድ እዚህም ሀገር ያሉት በሳውዝ አፍሪካም ሌላም ቦታ ያሉት ቤተ ክርስቲያናት ከአንቺ ጋር የሚተባበሩትን እንኳን ደስ ያላችሁ ማለት እፈልጋለሁ። በመቀጠል ስለ የሽዬና ስለ ቤተሰቧ ትንሽ አንድ ሁለት ቃላት እናገርና መጽሐፉ ላይ ያለኝን ደግሞ አስተያየት አካፍያችሁ ሚናዬን እወጣለሁ ማለት ነው። የእህታችን የሺንና ወንድማችን ባለቤቷን ሙሉጌታን በቅርብ እናውቃቸዋለን። አንዱ የዝምድና የስጋ ዝምድና በእኔ ሳይሆን በባለቤቴና በየሺ ቤተሰብ መካከል ስላለ እንተዋወቅ ነበር። እና መጀመሪያ እንደው ስለ የሺ ያለኝ ይሄ ሀና የምትለው ነገር፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ የሚለው ጥቅስ ብዙ ጊዜ በሕይወቷ አየዋለሁ። በእግዚአብሔር ላይ ስብስብ ያለ እሷነትን አይቻለሁ። እንደገና ደግሞ በእግዚአብሔርና በእግዚአብሔር ብቻ ሰው በትዳሩ ሊኮራ ይችላል፣ በእውቀቱ፣ በብዙ ነገር፣ እንደውም ሌላውም ቀርቶ በምንለብሰው ልብስ እንኳን አንዳንዴ እንንቀባረራለን። እና ይህች እህታችን እኔ እንዳየሁት መኩሪያዋ አንድ ብቻ ነው፣ እግዚአብሔር ነው። እና ብዙ መናገር እችላለሁ። በእርግጥም ቀንዴ በእግዚአብሔር ከፍ ከፍ አለ የሚለው ቃል እሷ የኖረችው የሆነችው እንደሆነ አይቻለሁ። ለዚህም እንግዲህ አይነት ልብ እግዚአብሔር በዚህ አይነት ስለባረከሽ ጌታ የተመሰገነ ይሁን። ቤተሰባቸውን በተመለከተ በእነሱ ቤተሰብ እግዚአብሔር ይመለካል፣ ይዘመራል፣ እግዚአብሔር ከፍ ከፍ ይደረጋል። በእግዚአብሔር ስም የሚመጡ ሰዎች በፍቅር ይስተናገዳሉ። እግዚአብሔር ይለመናል፣ እንደዚሁም ደግሞ ይጠበቃል። እነኚህን ነገሮች ከአንቺና ከቤተሰብሽ አይቻለሁ። ስለ መጽሐፉ ትዳር በተመለከተ እንደ ሁለት ነገር ብቻ ልናገር። መጀመሪያ ቅድም ቄስም ሲጸልዩ ይህ ነገር በጣም ከባድ ነው፣ ቄስ ደረጀ ማለት ነው። ፓስተር ጻድቁም ያው ምርር ባለ ነገር እንደው አንዳንዶቻችን ሳናየው ሳንሰማው ብናልፍ የምንለው ነገር ሁሉ እየሆነ ተቸግረናል፣ በጣም ተቸግረናል። ያ እንደተጠበቀ ሆነ ማለቴ ነው። ልብ አድርጉ። አሁን የሚመስለን ትዳር እንዲሁ በቃ የወንድና የሴት ጋብቻ፣ ከዚያ የሚቀጥል ልጅ መውለድ እንደዚህ። ትዳር እግዚአብሔር በቃ የፈጠረውን ነገር ሁሉ በቃ ገብቷቸው ምንም ነገር አስቡ ማለት ነው። Including the human person፣ ሰውን ጭምር ማለት፣ ክቡር የሆነውን የክቡር ክቡር የሆነው ማለት ነው። ያንን ሁሉ እንዲያስተዳድር፣ እንዲመራ በባለ አደራነት የእግዚአብሔር እንደራሴ ማለት፣ እንደራሴ ማለት እንደኔ ማለት ነው። እንደራሴ ሲባል እኮ እንደኔ ሆነ ማለት ነው። ልክ እሱ እግዚአብሔር እንዳማረው፣ እንደፈለገው፣ መጀመሪያ እንዳለመው እንዲያስተዳድርለት፣ የሁሉ ነገር መሰረት እንዲሆንለት የልዑል እግዚአብሔር አምሮትና የጠዋት ሐሳብ ይሄ ነው። ይህንን ከኛ በላይ ክፉ ያውቃል። ሰይጣን በጣም በጥልቀት ይረዳል ይሄንን። እና ይሄንን ማጥፋት የስራው ቅድሚያ ነው፣ የስራ ስራ ነው፣ ትክክልም ነው። እሱ ከተመታ ሁሉ ነገር ተመታ ማለት ነው ወገኖች። አንበሶች አሁን ሌላ አውሬ እኮ እንትን ሲሉ እግር ላይ ምናምን ብዙ አይታገሉም። መጀመሪያ የሚነኩት መጨረሻው ሕይወት ያለበትን ቦታ ነው። ብዙ ጊዜ አንበሶች የሌሎችን እንስሳት አንገታቸው ጋ ነው የሚነክሱት። ደሙን ያቋርጡታል። ዝሆን የመሰለ ጠንካራ ነገር ሁሉ ልፍስፍስ ይሆናል ማለት ነው። ሰይጣን እግዚአብሔር የሰራውን ለማውደም ብርሃኑን ለማጨለም የሚታገለው ብቸኛ ኃይል ትዳር ነው። እና በዚህ ነገር የምንችለውን መጻፍ፣ የምንችለውን መጸለይ አስፈላጊ ይሆናል ማለት ነው። እህታችን ጥሩ አድርጋ ጽፋለች። ተዋናውያንን ነው የጻፈችው። አንዱ ዋናው ነገር በዚህ ላይ ተዋናውያን አሉ፣ actors ማለት ነው። እዚያ ላይ actors፣ እዚያ ልክ እንደ ሙዚቃ ባንድ ብንወስደው ትዳርን ጥሩ ስዕል ይመስለኛል እኔ። እያንዳንዱ ሚና አለው። ያ ሚና ግን አስተዋጽኦ ማለት ትርጉም ያለው አስተዋጽኦ ሊያመጣ የሚችለው እያንዳንዱ ተዋናይ ኮንዳክተሩ ማለት ሙዚቃውን የሚመራው በሚለው መሰረት፣ ያው conductor ታውቃላችሁ፣ እንዲህ እንዲህ የሚሉት ማለቴ ነው በአማርኛ። በዚያ መሰረት ካልተሆነ ቡጭርጭር ነው የሚለው የሚሆነው። የሚጣፍጠው ሙዚቃ በቃ ሰው ሁሉ ሸሽቶ እንዲወጣ የሚያደርግ፣ ህይወት መራራ እንዲሆን፣ ቤት ማረፊያ ሳይሆን መፋተጊያ እንዲሆን ያደርጋል ማለት ነው። እና እዚህ መጽሐፍ ውስጥ የሽዬ ሴትነት ምንድን ነው? እሱ ብቻ አይደለም፣ ሚስትነት ምንድን ነው የሚለውን፣ እናትነት ምንድን ነው የሚለው፣ እነኚህ መሰረታዊ ነገሮች ናቸው። እግዚአብሔር እንዳለ እያንዳንዳችን ሚናችንን ካልተወጣን you can as well ትዳርን መርሳት ይቻላል። አብሮ መኖርን እንችላለን። ትዳር እግዚአብሔር ባሰበው ጣፋጭነትና የህይወት የዓለም የሁሉ ነገር ባላደራነት ሚና መወጣት አይቻልም። እና ይሄ መጽሐፍ በዚህ አንጻር ጥሩ ምክር ይሰጣል። ደስ ብሎኛል። እህቴ እግዚአብሔር ይባርክሽ። ሁላችንም እንድናነበውና ለሌሎችም እንድንነግር አሳስባችኋለሁ። እግዚአብሔር ይባርካችሁ።
እንደዚህ ትልልቅ አባቶች፣ የቤተ ክርስቲያን መሪዎች አይተው የእኛን ሕይወት እንደዚህ ሲናገሩ ልቤ በእግዚአብሔር ጸና። ቤታቸው እግዚአብሔር የሚመለክበት ቤት ነበር። ትዳር ሳይሆን አሁን የተጻፈበት እንኳን ርዕሱ ትዳር ነው። አንደኛ የሆነው በእነሱ ቤት እግዚአብሔር ነው። ለእኛም ይሄ ይሁንልን። አሜን። ጓደኞች፣ ቤተሰብ፣ ቤተ ክርስቲያን እንደዚህ የሚመሰክሩለት ሕይወት ይሁንልን። ክብር ለእግዚአብሔር ይሁን። ፓስተር ጻድቁ የሚያነሳው የሚገርም ነገር ነው። ምን አለበት እየተባለ አሁን የሚደረገው ሞት አለበት፣ ጥፋት አለበት እና እግዚአብሔር ወደ ሰራው ወደ ቀደመው ወደዛ እግዚአብሔር ይመልሰን። ፓስተር ስንሻት እንጋብዝና እሷም ደግሞ ትንሽ ትለናለች። ክብር ለእግዚአብሔር ይሁን።
እህታችን የሺመቤት፣ የሺ ቤተሰቦች፣ ወዳጆች፣ ዘመዶች፣ አብራችሁ ያላችሁ፣ ከጎኗ የቆማችሁ ሁሉ እግዚአብሔር እንኳን ረዳችሁ፣ እንኳን ደስ ያላችሁ፣ እንኳን ለዚህ ቀን ለምስጋና ቀን አበቃችሁ ለማለት እፈልጋለሁ። በእውነት መጽሐፍ መጻፍ ቅድም እንደተባለው ልጅ መውለድ ነው። አሳድጎም ደግሞ ለሌላው በረከት እንዲሆን አሳልፎ መስጠት ነውና የሺዬ እንኳን ጌታ ረዳሽ። በስልክ ነው መጀመሪያ ያወቅኳት። እህታችን ገኒ አስተዋውቃኝ እና መጽሐፏን አንቢና አስተያየት ስጪ አለችኝ። እኔም ተቀበልኩኝ እና አንብቤ መሀል ላይ ስደርስ ስለ እሷ መጸለይ ማሰብ ጀመርኩ። ምን አይነት ሴት ብትሆን ነው ብዬ። እና እግዚአብሔር አንድ ቃል ሰጠኝ። ኢሳይያስ 58 ቁጥር 12 ላይ አንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ። ክብር ለእግዚአብሔር ይሁን። በእውነት በእንዲህ አይነት መንገድ እግዚአብሔር ቀብቶ አስነስቶ ለእኛም ስጦታ ስላደረገሽ ክብር ለእግዚአብሔር ይሁን። ስለ ልጆች አስተዳደግ ምን መምሰል እንዳለበት ይናገራል። እና ከላይ ካለው ጋር አያይዞ ጨምቆ ቁጭ ሲያደርገው መጽሐፉ ወይም ጸሐፊዋ ስትነግረን ባል የባልነትን ድርሻ ሲወጣ፣ ሚስት የሚስትነትን ድርሻ በአግባቡ ስትወጣ፣ ራሷን አውቃ ራሱን አውቆ ለልጆች መልካም አርአያ ሆኖላቸው የጤናማ ቤተሰብ ፍሬዎች ሆነው ያድጋሉ ይላል። ይሄ መጽሐፍ አሁን ላለው ችግር ብቻ ሳይሆን ወደፊት ሊፈጠሩ የሚችሉ ችግሮችን እያጠበበልን እየደፈነልን ይሄዳል። ምክንያቱም ልጆች በዚህ አይነት አርአያ ከቤተሰቦቻቸው ተምረው ሲወጡ የሚመሰርቱት ትዳር ጤናማ፣ ምንም እንኳን ተግዳሮት ቢኖረው እንዴት መፍታት ያንን እንዳለባቸው እያወቁ እየተገነዘቡ ያድጋሉ ማለት ነው። ከየት? ከቤታቸው። ቤተ ክርስቲያን ለጋብቻ ትምህርት ሲመጡ ብቻ ሳይሆን ገና ከቤታቸው የጤናማ ቤተሰብን አወቃቀር ንድፍ ተምረው ያድጋሉ። አንቡት፣ በብዙ ትጠቀማላችሁ። የሽዬ እንኳን ጌታ ረዳሽ፣ በርችልን። ተባረኩ።
እኔ ደግሞ አሁን ከመጽሐፉ ቅምሻ አነባለሁ። በትልቅ የኑሮ ጨለማ ውስጥ ገባን። ሁላችንም ስንደነግጥና እጅግ አዝነን ተስፋ ቆርጠን፣ እናታችን ግን ይህ አይነት ስሜት አልተሰማትም። እሷ ውስጥ የነበረው ተስፋ አልተሟጠጠም ነበር። ወዲያው አባታችን አንተ ደህና ሁን እንጂ ንብረት ቢጠፋ ንብረት ይተካል ስትል አጽናናችው፣ አበረታታችው። በዚህ ንግግሯ ብቻ ተስፋችንን አደሰች። የእሱ ብቻ ሳይሆን የሁላችንም ተስፋ ለመለመ። በጊዜው ገና ልጅ ብንሆንም ይህንን ንግግሯን ግን እስከ ዛሬ ድረስ አልረሳውም። እኛን ልጆቿን ዘመድ ጋ ትታ እሷ ወደ እርሻ ሄደች። ብዙ ሄክታር መሬት አሳርሳ ስንዴና ቦሎቄ እያመረተች ለገበያ ማዋል ጀመረች። በእርግጥም እንዳለችው ቀስ በቀስ የጠፋውን ንብረታችንን እየተተካ መጣ። እኛንም መልሳ ሰበሰበችን። ከዚያ በኋላ ነው ሁላችንም ተድረን በክብር የወጣነው። እናት የጸሎት ሴት ልትሆን ይገባል። ምክንያቱም ለባሏና ለልጆቿ ሕይወት ትጸልያለች። እናት የጸሎት ሴት መሆን እንዳለባት ሳስብ እናቴን አስታውሳለሁ። እናታችን እኛ ጌታን ከተቀበልን በኋላ ጊዜው የደርግ ዘመን ነበርና ትልቅ ስደት ተነስቶ ቤተ ክርስቲያን ተዘጋች። ቤተ ክርስቲያን ያደረገችው ነገር ቢኖር የቤት ለቤት ፕሮግራም መጀመር ነው። ለዚሁ ከተመረጡ ቤቶች አንዱ የእኛ ቤት ነበር። በጊዜው እሷ ምንም እንኳ በጌታ ባትሆንም ለእኛ ለልጆቿ ሕይወት ግን ጸሎት በጣም አስፈላጊ እንደሆነ አምና ቤታችንን ለዚሁ አገልግሎት ፈቀደች። ስለ እናት ሲታሰብ መረሳት የሌለበት ነገር ቢኖር እናት እናትነቷ ለወለደችው ልጆቿ ብቻ ሳይሆን ለብዙዎች ጭምር ነው። ይህ እናትነት ከፍጥረቷ የታደለችው ልዩና ትልቅ ጸጋዋ ነው። ሔዋን ስሟ የሕያዋን እናት መሆኑን ልብ እንበል። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና ዘፍጥረት 3:20። እናትነት ለልጆች ይቅርታን አስተማሪነት ነው። እናት የልጆቿን በደል አትቆጥርም፣ ይቅር ባይ ናት። በልጆቿ ላይ በምንም አይነት ቂም መያዝ፣ እንዲህ አድርግ አታድርግ እያለች መናገር የለባትም። ይቅር ማለትንም ከእርሷ ነው የሚማሩት። በደል የምታስታውስ ከሆነ በደልን ማስታወስ ይማራሉ። ስለዚህ ይቅርታን መጀመሪያ ከእናታቸው ማግኘት አለባቸው። እናቶች ለልጆቻቸው ደህንነት፣ ርህራሄን፣ ፍቅርን፣ ትዕግስትን፣ አስተዋይነትን ወዘተ በተግባር ማስተማር አለባቸው። ልጆች ሚስት ለባሏ በመገዛት እግዚአብሔርን የምትታዘዝበትን ቤተሰባዊ ስርዓት መማር ያለባቸው ከእናታቸው ነው። የእናትነትን ልብና ቀናነትንም እናቷን አይተህ ልጇን አግባ የሚለው ቁም ነገር ያለው አባባል ነው። ይሄ እንግዲህ ከመጽሐፉ የተወሰዱ የተቀነጫጨቡ ሀሳቦች ናቸው። መጽሐፉን ገዝተን በማንበብ ሙሉን ሀሳብ እናግኝ። እግዚአብሔር ይባርካችሁ።
እሺ፣ እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። በመጀመሪያ የሽዬ እንኳን ደስ አለሽ፣ እንኳን ጌታ ረዳሽ። እንደ ቃሉ የሚኖር ቤተሰብ እንድንመራ፣ እርስ በርሳችን እንድንተናነጽ፣ ከጥፋታችን እንድንመለስ እንዲሁም መንፈሳዊ ጥበብና እውቀትን የምናገኝበትን ይህንን መጽሐፍ በእጃችን እንዲገባ እግዚአብሔር መንፈስ ቅዱስ ስለረዳን ጌታን እጅግ በጣም አድርጌ አመሰግናለሁ። ክብር ለእግዚአብሔር ይሁን። ቀጥሎ ደግሞ ይሄ መጽሐፍ ሆኖ ከመታተሙ በፊት በኦንላይን ይሄንን መጽሐፍ በትምህርት መልክ ተምሬዋለሁ ከየሽዬ ጋራና በዛ በትምህርት ወቅት ህይወቴን የለወጠውን በቤተሰብ ህይወቴ ውስጥ ተጽዕኖ ያመጣውን ነገር ለመናገር ነው። ሁለት ነገር መናገር እፈልጋለሁ። የመጀመሪያው ስለ ሴትነት ስንማር፣ ስለ ሴት አፈጣጠር ስንማር እግዚአብሔር በሴት ውስጥ ስላስቀመጠው ትልቅ ጥበብ ስረዳ እጅግ በጣም ነው ደስ ያለኝ። ሴት ሆኜ በመፈጠሬ እግዚአብሔርን እጅግ በጣም አድርጌ ያመሰገንኩበት ትምህርት ነው። ስለ ማንነቴ በትክክል የተረዳሁበት ትምህርት ነው። በሁለተኛ ደረጃ ደግሞ ስለ ሚስትነት፣ ስለ ረዳትነት፣ ስለ እናትነት ስንማር ቤቴን በትክክል ቦታዬን ጠብቄ እንዴት ኃላፊነቴን መወጣት እንዳለብኝ ትልቅ ትምህርት አግኝቻለሁ ከዚህ መጽሐፍ ውስጥ። ከዚህ መጽሐፍ ከዚህ ትምህርት በግል ህይወቴ፣ በቤተሰቤ፣ በእናትነት ከልጆቼ ጋር እንዴት እንደምኖር ብዙ ተምሬበታለሁ። እግዚአብሔር ይመስገን። እግዚአብሔርን አመሰግናለሁ። የሽዬ ጌታ ይባርክሽ።
ይህን መጽሐፍ ለሚያነብ ሁሉ ራሱን ማየት፣ መንገዱን መመርመር፣ መመለስ፣ መስተካከል እንዲሆን በኢየሱስ ስም ጸለይን። ይሄንን መጽሐፍ እግዚአብሔር አንተ እንድትጠቀምበት ለትውልድ የመታነጽ የመመከር ወደ አንተ የመመለስ ምክንያት አድርገህ እንድትጠቀምበት በኢየሱስ ስም እንጸልያለን። ለትውልድ በረከት አድርገው፣ ከትውልድ ወደ ትውልድ ይሸጋገር። ሕዝብህ አንብቦ ይጠቀም። ተመስገን። ይኸው ላንተ አሳልፈን ሰጠን። ይህንን መጽሐፍ አንተ ተጠቀምበት፣ ትውልድህን አስተምርበት፣ ሕዝብህን ምከርበት፣ በሩቅም በቅርብ ያለው የሚታነጽበት እንዲሆን ላንተ አሳልፈን ሰጠን። ስለነበረን ጊዜ፣ ስለ መልካምነትህ፣ ስለ ቸርነትህ ክብር ለአንተ ይሁን። በኢየሱስ ስም ጸለይን፣ አሜን።
እግዚአብሔር የተመሰገነ ይሁን። እንኳን ሁላችሁንም ወደዚህ ስፍራ እንድትመጡ ጌታ ረዳችሁ። እግዚአብሔር የተመሰገነ ይሁን። አስቀድሜ ጌታ አምላኬን አመሰግናለሁ። የረዳኝን እግዚአብሔርን ክብሩን እሱ ይውሰድ እላለሁ። ይህንን ደስታዬን ለመካፈል ሁላችሁም ወደዚህ ስፍራ በሰላም ስለመጣችሁ፣ እንደዚህ በእውነት ታዛችሁ በአጭር notice በረጅም notice የመጣችሁ አላችሁ። እግዚአብሔር ይባርካችሁ። ከሁሉም በላይ በዚህ ጊዜ ባለቤቴ ሙሌ አብሮኝ ቢኖር እጅግ ደስ ይለኝ ነበረ። ግን የጌታ ፈቃድ ሆኖ ባለመኖሩ ባዝንም ቢሆንም ከአባቱ ጋር እርግጠኛ ነኝ ሆኖ ያየኛል። ጌታ የተመሰገነ ይሁን። የዛን ዕለት እንዳልኩት እግዚአብሔር አሁንም አዋቂ ነው፣ አልተሳሳተም። ያደረገውን ሁሉ እግዚአብሔር አውቆ አድርጎታልና ልጆቼን ቢንዬን፣ ሳሚዬን፣ አምሮትዬን እጅግ በጣም አድርጌ ባርካቸዋለሁ፣ አመሰግናቸዋለሁ። ከጎኔ ነበሩ። አስታውሳለሁ አንድ ቀን ሙሌ አንድ አረፍተ ነገር ደስ አለኝና ሙሌ እንደዚህ እኮ እንደሆናችሁ በጣም አላውቅም ነበረ ወንዶች ብዬ ስለው፣ ከዚህ በላይ እግዚአብሔር አምላክ ይግለጥልሽ፣ ብዙ ነገር አለ በወንዶች ላይ ብሎ አለኝና I wish መቼስ ይሄን መጽሐፍ ሲያልቅ ነው ማየት የምፈልገው። አሁን ዝም ብለሽ ጻፊ ላይ ለምን አታይልኝም page by page ስለው no, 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 no፣ ሲያልቅ ነው የማየው ይለኝ ነበር። ይሳሳል በጣም፣ ትጨርሰው ይሆን አትጨርሰው ይሆን እያለና ጨርሸዋለሁ። ጌታ ረዳኝ፣ እግዚአብሔር አገዘኝ፣ አጽናናኝ፣ ለእኔ መጽናኛ ሆነኝ፣ ደገፈኝ። በዚህ መጽሐፍ busy መሆኔ ረዳኝ፣ ሀዘኔን እንዳላስበው አደረገኝ።
ጌታ የተባረከ ይሁን። ስለ ብዙ ጸሎታችሁ እርግጠኛ ነኝ መጽሐፍ ጽፌያለሁ ስላችሁ ብዙ የሚጻፍ ነገር ስለ ሙሌ ስላለ እሱን ሊሆን ይችላል ብላችሁ አስባችሁ ያላችሁ ልትኖሩ ትችላላችሁ። እሱ ደግሞ ጌታ ቢረዳኝ እንግዲህ ጥቂት ዓመታት በኋላ ይፈጃል። ተጀምሯል፣ ያልቃል። እግዚአብሔር ይመስገን። ጌታ መልካም ነው። በዚህ ሁሉ ውስጥ ግን ሳላመሰግን የማልፈው በእውነት ቄስ ደረጀ እግዚአብሔር ይባርኮት፣ እግዚአብሔር ይታዘቦት፣ ፓስተር ጻድቁ፣ ሁላችንም ፓስተር ኤልያስ ስንሻትዬ ጌታ ኢየሱስ ያክብርልኝ። በኦንላይን ያላችሁ እህቶቼ በሙሉ ልጆቼ እግዚአብሔር አምላክ ይባርካችሁ ላለሁኝ እርግጠኛ ነኝ እንደምትሰሙኝ። በዚህም ያላችሁ በሁሉ ነገር ካጠገቤ በጸሎታችሁ ባላችሁ ነገር ስም ጠርቼ ዘርዝሬ አልጨርሰውም። ከቁጥር በላይ ናችሁ ከጎኔ የቆማችሁ በሁሉ ነገሬ፣ በሐዘኔ፣ በደስታዬ፣ ከዚህ ይህን መጽሐፍ ከመጽሐፌ ጀምሮ እግዚአብሔር በእውነት ከጎኔ ቆማችኋል። እግዚአብሔር ከጎናችሁ ይቁም። ሁላችሁንም እባርካለሁ። እግዚአብሔር ያክብራችሁ። እግዚአብሔር ባርካችሁ። በጣም እየመሸ ስለሄደ አላረዝመውም፣ የተዘጋጀሁትንም አልናገርም። ግን ለዚህ ፕሮግራም ብላችሁ የመጣችሁ በተለይ ምንም ሳይነግሩኝ surprise ያደረጉኝ ያሉ ሰላምዬ በጣም በጣም ትልቅ ስራ አላት። ያንን ጥላ ለዚህ ፕሮግራም መጣች። ማታውኑ ወይ ትሄዳለች ወይ ነገ ጧት ትሄዳለች። እግዚአብሔር ያክብርሽ ሰላምዬ። መስዬ ከካናዳ ልጄ እግዚአብሔር ይባርክሽ። ከሴኔጋል ናኦምዬ፣ ሁላችሁንም መቼስ ከተለያየ ስፍራ መጥታችኋል። ሁላችሁንም ጠርቼ አልጨርስም። በኦንላይን በሰኞ፣ በማክሰኞ፣ በሐሙሱ፣ በአርብ፣ በቅዳሜ ህብረት በሙሉ ያላችሁ ጓጉታችሁ የምታዩኝ ልጆቼ እግዚአብሔር ይመስገን። እናንተን ህይወት የሰራ መጽሐፍ ለሌሎች እዚህ ደርሷል። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። ስለመጣችሁ በጣም አመሰግናለሁ። አምላኬ ይባርካችሁ። እርሱ ከጎናችሁ ይቁም። ተባረኩ። የመጽሐፉ አዘገጃጀት ቆይታዬ እንግዲህ ከረጅም ዘመን እየተጠራቀመ የሆነ ዝግጅት ነው። ረጅም ይሄን አገልግሎት ከጀመርኩ 30 ዓመት በላይ ሆኖኛል። በተለይ እንግዲህ ያው በተለይ በቅርቡ ኮቪድ በሆነ ጊዜ በጣም ሰፋ እና ዓለም አቀፍ አገልግሎት ሆነ እና ይሄ ትምህርት ይሄ መጽሐፍ ዋና መጽሐፍ ሆኖ እንዲወጣ የተቻለው የማስተምራቸው ትምህርቶች ናቸው ብዙዎቹ እና ብዙዎችን የለወጠ፣ ብዙዎች የተጠቀሙበት፣ የብዙዎችን ቤት የሰራ፣ የብዙዎችን ትዳር የሰራ፣ የብዙዎችን ቤተሰባዊነት ህብረትን የሰራ ጽሁፍ ነው እና በጽሁፍ ነበር ያው እየተጻፈ ስለማስተምር ያንን ጽሁፍ ሰብስቤ ነው ወደ መጽሐፍ እንዲመጣ እኔ በማልሄድበት ቦታ መጽሐፉ እንዲደርስ በማሰብ ይሄንን ለማድረግ ቻልኩኝ። ጌታ ረዳኝ። እግዚአብሔር ይመስገን።
እንግዲህ ዝግጅቱን ስናይ በቃለ እግዚአብሔር የተቃኘ ጋብቻ በሚል ነውና ርዕሱ ራሱ ከበድ ይላል። እንደው ይህንን ዋና ርዕስ አድርገሽ እንዴት ወሰድሽ?
ይሄንን ርዕስ ዋና አድርጌ የወሰድኩበት ምክንያት የዚህ ትዳር ባለቤት እግዚአብሔር ነው። እግዚአብሔር ነው መስራቹ፣ ፈጣሪው እግዚአብሔር ነው። እግዚአብሔር ፈጣሪው በቃሉ ላይ ያስቀመጠው ነገር ነው፣ እውነት ነው፣ ህይወት ነው። ስለዚህ ይሄንን ጋብቻ ወደ እግዚአብሔር ቃል ካላመጣ ነው የእግዚአብሔር ቃል ታክሎበት እንደ እግዚአብሔር ቃል ካልተሳሰረ በስተቀር ኃይል አይኖረውም፣ ህይወትም አይኖረውም። የመሰረተው እሱ ነው። ስለዚህ በመስራቹ መመሪያ ሊሆን ይገባል በሚል በእግዚአብሔር ቃል የተቃኘ ጋብቻ ነው። ምክንያቱም መስራቹ እግዚአብሔር ነው። ከመስራቹ አፍ የወጣው ቃል ሰሪው ነው። ይህን ጋብቻና በሰሪው ቃል የሚታነጽ ህብረትና አንድነት እንዲሆን በማሰብ
እንደው በመድረክ ላይ ሲነሳ አንድ ቃል ሰምቼ ነበረና የመጀመሪያ መጽሐፍሽ እንደሆነ ሰምቻለሁ። ቀጣይስ ምን እንጠብቅ የሚለው?
የመጀመሪያ መጽሐፌ ነው። ቀጣይ በዚሁ ይህንኑ ትምህርት በዚሁ ትምህርት ውስጥ የተካተተ በተለይ የመጽሐፍ ቅዱስ ዋና ዋና ሴቶች ከመጽሐፍ ቅዱስ ካሉ ሴቶች እነ ማርያም፣ እነ ማርታ፣ እነ አቢጊያ፣ ሲፓራ የተለያዩ የመሰሉትን የሴቶችን የህይወት ኑሮና የህይወት ተሞክሮ ሁሉ የማቀርበው ነው። ያንን ያመላከተ መጽሐፍ ነው እና እየቆፈርኩ እያንዳንዷን ሴቶች በመጽሐፍ ቅዱስ እያንዳንዷን ለምሳሌ ስለ ሀና ሲባል ሀና ማናት?
ከሀና ምን እንማራለን? ቁፋሮ ነው። የእሷን ያው ተቆፍሮ በደንብ ጥልቅ ተቆፍሮ አይደለም የከበረ ድንጋይ የሚወጣው። እንደዛ እየቆፈርን እየቆፈርኩ ያስተማርኩትን ትምህርቶች በመጽሐፍ አሁን ወደ ገጽ 10 ላይ ደርሻለሁ። እሱ በአስቸኳይ ይወጣል። ቀጥሎ እንደዛ እያለ ይቀጥላል።
እንደው በመጨረሻ በዚህ አጋጣሚ ማስተላለፍ የምትፈልጊያቸው መልእክቶች ካሉ?
ይሄንን በዚህ አጋጣሚ የማስተላልፈው መልእክት ይሄንን እንደ material ተጠቅመው ቢጠቀሙበት ብዬ አብያተ ክርስቲያናት የተለያዩ ደግሞ seminary ቢጠቀሙበት ብዬ አስባለሁ። እንደ manual ም ጭምር ነው። በውስጡ ጥያቄዎች ስላሉ study material ቤተሰብ ባልና ሚስት ቁጭ ብለው ቢያጠኑት፣ ማንነታቸውን ቢያዩ፣ ሚስት ማንነቷን ብታይበት፣ ባል ማንነቱን አይቶ፣ ልጆቻቸውን ማንነታቸውን አይተው ቢጠቀሙበትና ለበረከት በቃ ለቤተ ክርስቲያን በረከት ይሆን፣ ለራሳቸው በረከት ይሆናሉ፣ ለቤተ ክርስቲያን ብሎም ለምድር በረከት ይሆናሉ ብዬ በማሰብ በብዙ በአብያተ ክርስቲያናት በተለይ በዚህ በጋብቻው አገልግሎት ውስጥ ያሉ በደንብ ይጠቀሙበት ለአባሎቻቸው ለማግባት ከእድሜያቸው ከደረሰ ጀምሮ ማሰልጠኛ ስለሆነ በዛ ቢጠቀሙበት ብዬ መልእክቴን አስተላልፋለሁ።
እንተዋወቅ፣ ከትውውቅ እንጀምር።
እሺ፣ ስሜ ታዬ ንጋቱ ይባላል። የወይዘሮ የሺያረግ ንጋቱ ወንድም ነኝ። እግዚአብሔር ይመስገን ለዚህ ጊዜ በመብቃታችን። ያው ከብዙ ውጣ ውረዶች በኋላ በእሷም ሕይወት ያለፉ ብዙ ነገሮች አሉ። እነዛ ሁሉ አልፈው ጌታ ደግሞ ድል ሰጥቷት በዚህ አጭር ጊዜ እንግዲህ ባለቤቷ ወደ ጌታ ከሄደ አንድ ዓመት ጊዜ ቢሆነው ነው። በእነዚህ ጊዜያት ውስጥ ይህንን የመሰለ ትዳር ላይ ቤተሰብ ላይ ያነጣጠረ አሁንም በሀገራችንም ብዙ ተግዳሮት ያለበት አካባቢ ነው። ያንን ቢያንስ ሰው አንብቦ ተረድቶ ትዳሩን የሚያድንበትን አቅጣጫ ለማሳየት የሄደችበትን ርቀት በጣም ነው ያደነኳት፣ ደስ ያለኝ። ጌታም ስለረዳት በጣም ደስ ብሎኛል። ክብሩን ጌታ ይውሰድ።
አሜን። እንግዲህ የዛሬው መርሃ ግብር ደግሞ ይህ መጽሐፍ የሚመረቅበት ጊዜ ነበረ የተገናኘ ነው እና አጠቃላይ ሂደቱ የምረቃ ስነስርዓቱ ምን ይመስላል?
እንግዲህ ያው በደንብ አስበንበት ነው ያደረግነው። እንደ ቤተሰብም ያው ክብሩ ለእግዚአብሔር ነው። እግዚአብሔር በልቧ ያስቀመጠውን ነገር በልጅነቷ እግዚአብሔር ታረጊዋለሽ ብሎ ያላትን ነገር ነው በዓይናችን ያየነውና በዚህ ጊዜ ደግሞ በእውነት እግዚአብሔር ረድቶን በአንድነት እንደ ቤተሰብ በጋራ ቆመን ህትመቱንም ሌሎች ዝግጅቱንም እንደዚሁ ደግሞ ዛሬ ያለውን እንግዶችን መጋበዝ ከዛም በኋላ ማስተናገድ ሌሎችን ሁኔታዎችን በጋራ እንድንሰራው ነበር የሆነው። ጌታ ደግሞ ረድቶናል። ዝናብም እንዳይዘንብ ጸልየን ነበር። ጥሩ ጊዜ ነው ያሳለፍነው እና ክብሩ ለጌታ ይሁን። ደስ ብሎናል በጣም።
እንተዋወቅ ራስሽን።
ናኦሚ ሽፈራው እባላለሁ። የምኖረው በሴኔጋል አገር ነው። ከየሺ ጋር በሳውት አፍሪካ በነበርኩ ጊዜ አንድ አይነት የ Bible study እና የጸሎት ህብረት አለን ለብዙ ዓመታት የቆየ፣ በዛ ላይ ነው እማውቃት። በእነዚህ ሁሉ አመቶች ደግሞ በጣም ተቀራርቤ በቅርቧ ሆኜ የማውቃት እናት ናት፣ እህት ናት፣ አስተማሪ ናት። እኔ በግሌ በብዙ በእሷ ህይወት ተጠቅሜያለሁ፣ በምክሯ ተጠቅሜያለሁ እና ዛሬ መጽሐፉ ላይ የተጻፈውና የምናነበው የእውነት ከ experience ካየችው፣ ከተሞክሮዋ፣ ከህይወቷ እየቆረሰች የምታካፍለው እውነት ስለሆነ ሰዎችን የመንካት አቅም ያለው ለዛ ይመስለኛል። የሽዬ እንግዲህ ብዙ ማለት እችላለሁ፣ ግን በጣም የተወደደች፣ በጣም የተከበረች፣ ለብዙ ሰው እናት መሆን አቅም ያላት፣ እኔ ዛሬ ብዙ እህት ወንድሞች አሉ በዛ ህብረት አብረን የምንጸልይ፣ እነሱን ሁሉ ወክዬ መናገር እችላለሁ። በእያንዳንዳችን ቤት የእሷ contribution አለ። በእያንዳንዳችን ህይወት ላይ የእሷ አሻራ አለበት እና በብዙ ያቀናችን፣ በብዙ የመከረችን፣ በጣም የምንወዳት እህታችን እናታችን ናት። ስለዚህ ዛሬ ደግሞ በዚህ መልኩ ለሰፊው public የሚቀርብ ይሄንን መጽሐፍ ይዛ መምጣት በመቻሏ በጣም ደስ ብሎኛል።
ደግሞ አውቃለሁ በዚህ ውስጥ ብዙ ሰዎች እንደሚጠቀሙ። እንግዲህ እንደኛ ቀርበው ከሷ ለመካፈል የማይችሉ እንኳን ከዚህ መጽሐፍ ውስጥ ሊያወጡ የሚችሉት ብዙ ፍሬ የሆነ ነገር፣ ህይወትን የሚያንጽ ነገር እንዳለ አምናለሁ እና በጣም ደስ ብሎኛል።
ሸዋዬ በለጠ እባላለሁ። መሰረተ ክርስቶስ ቤተክርስቲያን አገለግላለሁ። የሶስት ልጆች እናትና የአንድ የተወደደ ባል ሚስት ነኝ። ከየሻረግ ጋራ ትውውቃችን ለረጅም ዓመት ነው። ምናልባት ከ20 ዓመት በላይ ይሆናል። ሳውቃት ግን ከቅርብ ጊዜ ወዲህ በኦንላይን ትምህርቷ በጣም ተጠቃሚ ነኝ እና ይሄ መጽሐፍ ለህትመት ከመብቃቱ በፊት ሰኞ፣ ሐሙስ ቀን ታስተምር ነበር ኦንላይን ላይ እና እዛ join አድርጌ በጣም ተጠቅሜበታለሁ። በግል ህይወቴ ትልቅ ለውጥ ያመጣ መጽሐፍ ነው። እንዲሁም ደግሞ በቤተሰብ ህይወት፣ በጋብቻ ህይወት ውስጥ ቦታዬን ስፍራዬን አውቄ እንደ ሚስት እንደ እናት ኃላፊነቴን እንድወጣ ያገዘኝ በጣም ትልቅ እውቀትና ሞጋች መጽሐፍ ነው። ስለሱ እግዚአብሔርን አመሰግናለሁ።
ወደ ተመልካቾቻችን እንግዲህ ቀደም ሲል እንደተከታተላችሁት በኢትዮጵያ ቴዎሎጂካል ኮሌጅ በእግዚአብሔር ቃል ላይ የተቃኘ ጋብቻ በሚል ርዕስ የተዘጋጀ መጽሐፍ ምረቃ፣ ይህንም አዘጋጅ በሆነችው ደግሞ በወይዘሮ የሺሀረግ ንጋቱ የተዘጋጀ መጽሐፍ ምረቃ ስነ ስርዓትን ነው። እንግዲህ እኛም ደግሞ በስፍራው በመገኘት ቅኝት አድርገን በመድረኩ የነበሩ ክንዋኔዎችን ወደ እናንተ ወደ ተመልካቾቻችን ስናቀርብ ነበረ። ፕሮግራሙን በመምራት በማስተዋወቅ ከእናንተ ጋር ቆይታ ያደረኩት እኔ ሮማን ከሊል ነበርኩ። በሌላ ህይወት ወቅታዊ በተሰኘ ፕሮግራማችን ተመልሰን እስክንገናኝ ድረስ ሰላም ሁኑልን።